ጤና ይስጥልን ተከታታዮቻችን፣ እንደምን አላችሁ? የሰዓቱን የአማራ ሚዲያ ኮርፖሬሽን የኦንላይን መረጃዎችን ይዘን ቀርበናል። የአሚኮን የዩቲዩብ channel subscribe በማድረግ ይወዳጁን። የሰዓቱን ዜና ታርቆ ክንዴ አዘጋጅቷል። አሜና ዳባራጋው አቀርብላችኋለሁ። ወደ ቀዳሚ መረጃችን አለፍን። ከ58 ሚሊዮን ብር በላይ ግምት ያለው ድጋፍ መጀመሩን በኢትዮጵያ ካቶሊካዊት ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ማህበራዊ ልማት ማስተባበሪያ ጽሕፈት ቤት አስታወቀ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ማህበራዊና ልማት ማስተባበሪያ ጽሕፈት ቤት በአማራ ክልል ሰሜን ሸዋ ዞን በተለያዩ ምክንያቶች ጉዳት ለደረሰባቸው ወገኖች ከ58 ሚሊዮን ብር በላይ ግምት ያለው ድጋፍ ማድረግ መጀመሩን አስታውቋል። የጽሕፈት ቤቱ ኃላፊ አቶ አማን ድጋፍ እየተደረገ የሚገኘው በዞኑ የሚገኙ 6 ወረዳዎችና ከተማ አስተዳደሮች መሆኑን አስታውቀዋል። ኃላፊው ከ58 ሚሊዮን ብር በላይ ገንዘብ ከአጋር አካላት ተገኝቶ ወደ ስራ ተገብቷል ሲሉ ገልጸዋል። በዛሬው ዕለትም በኤፍራታ ግድምና ቀወት ወረዳዎች የአይነት ድጋፍ አድርገናል ብለዋል። ዘገባው የኤልያስ ፈጠነ ነው። ወርልድ ቪዥን፣ የአሜሪካ ተራድኦ ድርጅት ዩኤስአይድ እና ሂልተን ግብረሰናይ ድርጅቶች በጋራ በመሆን በደሴ ከተማ ለሚገኙ በጦር ለተጎዱ ወገኖች የገንዘብና የቁሳቁስ ድጋፍ አደረጉ። አሸባሪው የትግራይ ወራሪ ቡድን ወረራ በፈጸመበት ወቅት በደሴ ከተማ ሀብት ንብረት ዘርፏል፣ አውድሟል። በወርልድ ቪዥን የምስራቅ አማራና አፋር አካባቢ የድንገተኛ አደጋ ድጋፍ አስተባባሪ አሚር ሰይድ በደሴና በኮምቦልቻ ከተማ ለሚኖሩ 700 ለሚሆኑ ዜጎች ለእያንዳንዳቸው የ9,000 ብርና የቁሳቁስ ድጋፍ መደረጉን ተናግረዋል። ወርልድ ቪዥን በምስራቅ አማራ በጦርነቱ ለተጎዱ ወገኖች ወደ 224 ሚሊዮን ብር የሚጠጋ የምግብ፣ የቁሳቁስና የገንዘብ ድጋፍ ያደረገ መሆኑን አቶ አሚር ጨምረው ተናግረዋል። አንዋር አባቢ እንደዘገበው። በደሴ ከተማ በሚገኙ የገጠር ቀበሌዎች የተካሄደው የበጋ መስኖ ስራ ውጤታማ መሆኑን የከተማ አስተዳደሩ ግብርና መምሪያ አስታወቀ። በደሴ ከተማ በሚገኙ የገጠር ቀበሌዎች ላይ የሚገኙ አርሶ አደሮች በበጋ የስንዴ መስኖ ስራ እንዲሳተፉ በማድረግ ውጤት መገኘቱን ነው የከተማ አስተዳደሩ የገለጸው። አርሶ አደር አህመድ የሱፍ በደሴ ከተማ 015 ቢለን ቀበሌ ነዋሪ ሲሆኑ መስኖን በመጠቀም ማሳቸውን በስንዴ ሰብል ሸፍነዋል። አሸባሪው የትግራይ ወራሪ ቡድን በአካባቢው ጉዳት ቢያደርስም የምርጥ ዘርና ማዳበሪያ ድጋፍ በማግኘታቸው ፈጥነው ወደ ስራ መግባታቸውንም አርሶ አደሩ ተናግረዋል። የደሴ ከተማ ግብርና መምሪያ ኃላፊ የሆኑት ጋሻው ተረፈ በከተማዋ ባሉ የገጠር ቀበሌዎች በዚህ ዓመት የምርጥ ዘርና የማዳበሪያ አቅርቦት ለአርሶ አደሮች በማድረስ በበጋ መስኖ ስራ ውጤት መገኘቱን ተናግረዋል። አሁን ላይም 253 ሄክታር መሬት በሰብል መሸፈኑን አስረድተዋል። ወልዲያ ዩኒቨርሲቲ ለዋግምራ ተፈናቃይ ወገኖች ከ1.3 ሚሊዮን ብር በላይ የሚገመት የስንዴ ዱቄት ድጋፍ አደረገ። የወልዲያ ዩኒቨርሲቲ ፕሬዝደንት ዶክተር አበበ ግርማ በዞኑ የተለያዩ አካባቢዎች ምርምሮችን ተግባራዊ በማድረግ የህብረተሰቡን ችግር ለመፍታት የበኩላችንን እንወጣለን ሲሉ ገልጸዋል። በጦርነቱ ከቤት ንብረታቸው ተፈናቅለው በሰቆጣ መጠለያ ጣቢያ ለሚገኙ ተፈናቃዮች ግምቱ ከ1.3 ሚሊዮን ብር በላይ የሆነ 300 ኩንታል የስንዴ ዱቄት ድጋፍ ዛሬ አስረክበዋል። የብሔረሰብ አስተዳደሩን ወክለው ድጋፉን የተረከቡት አቶ ሄኖክ ነጋሽ ወልዲያ ዩኒቨርሲቲ ራሱ ችግር አጋጥሞት እያለ ችግራችን አሳስቦት ላደረገልን ድጋፍ ምስጋና እናቀርባለን ብለዋል። ዩኒቨርሲቲው የጀመረውን ድጋፍ አጠናክሮ እንዲቀጥልና ሌሎች ተቋማትና በጎ አድራጊዎች ድጋፍ እንዲያደርጉ ጥሪ ማቅረባቸውን ከዋግምራ ኮሚኒኬሽን ጉዳዮች የተገኘ መረጃ ያመለክታል። በኢትዮጵያ ዘላቂ ሰላምና መረጋጋት ለመፍጠር ለሚደረጉ ጥረቶች ጠንካራ ኢኮኖሚ ለመገንባት እንዲሁም የጤና ስርዓትን ለመዘርጋት ካናዳ እገዛ እንደምታደርግ ገለጸች።
በኢትዮጵያ ዘላቂ ሰላምና መረጋጋት ለመፍጠር ለሚደረገው ጥረት ጠንካራ ኢኮኖሚ ለመገንባት እንዲሁም የጤና ስርዓትን ለመዘርጋት ካናዳ እገዛ እንደምታደርግ በኢትዮጵያ የሀገሪቱ አምባሳደር ስቴፋኒ ጆቢን ገልጸዋል። በኢትዮጵያ የካናዳ አምባሳደር ስቴፋኒ ጆቢን የካናዳና ኢትዮጵያ የቆየ ጠንካራ ወዳጅነት ተጠናክሮ የሚቀጥል መሆኑን ተናግረዋል። ኢትዮጵያ የገጠማትን ወቅታዊ ችግር እንድታልፍ ካናዳ እገዛ እንደምታደርግ አረጋግጠው የኢትዮጵያን የተለያዩ የልማት ጥረቶችንም ትደግፋለች ብለዋል። በተለይም ሴቶችን ማዕከል ያደረገውን የውጭ ጉዳይ ፖሊሲያችንን መሰረት በማድረግ በኢትዮጵያ ሴቶችን ተጠቃሚ የሚያደርጉ ፕሮጀክቶችን እየደገፍን እንገኛለን ሲሉ አምባሳደሩ ተናግረዋል። በኢትዮጵያ የሚካሄደውን ሀገራዊ ምክክር ካናዳ በአዎንታዊ ጎኑ የምትቀበለውና ብሔራዊ መግባባትን ለመፍጠር እገዛ የሚያደርግ መሆኑን ታምናለች ሲሉም ገልጸዋል። ሀገራዊ ምክክሩ የታለመለትን ግብ እንዲመታና በሁሉም ኢትዮጵያውያን ዘንድ ተቀባይነት እንዲኖረው ሁሉን አቀፍ ግልጽ የፖለቲካ ሂደቶች ሊኖሩ ይገባል ሲሉም ገልጸዋል። የተከበራችሁ ተከታታዮቻችን፣ የአማራ ሚዲያ ኮርፖሬሽን የኦንላይን ዜናዎቻችንን ነው እየተከታተላችሁ የምትገኙት። አሁን ደግሞ ወደ ውጭ ዘገባችን እናልፋለን። ከ1000 በላይ የዩክሬን ባህር ኃይል አባላት እጅ መስጠታቸውን ሩሲያ ዛሬ ገልጻለች። ዩክሬን የሰሜን አትላንቲክ ቃል ኪዳን ድርጅትን እቀላቀላለሁ ማለቷን ተከትሎ ወደ ጦርነት የገቡት ሩሲያና ዩክሬን ሁለቱን ሀገራት ጨምሮ የዓለም የዕለት ተዕለት ሁኔታ ላይ ተጽዕኖ አስከትሏል። 50 ቀኑ ላይ በሚገኘው በዚህ ጦርነት እስካሁን ከ5 ሚሊዮን በላይ ዩክሬናውያን አገራቸውን ለቀው ወደ ጎረቤት ሀገራት የተሰደዱ ሲሆን በርካቶች ደግሞ ሕይወታቸውን፣ አካላቸውንና ንብረታቸውን አጥተዋል። የዩክሬን የወደብ ከተማ በሆነችው ማሪዮፖል በተካሄደው ጦርነት ከ1000 በላይ የዩክሬን ባህር ኃይል አባላት ለሩሲያ ጦር እጅ መስጠታቸውን ሮይተርስ ዘግቧል። የጦር ቃል አቀባዩ ሜጀር ጀነራል ኢጎር ኮናሼንኮቭ 1026 የዩክሬን ባህር ኃይል 36ኛ ብርጌድ አባላት እጅ መስጠታቸውን ተናግረዋል። ከ1026 ውስጥ 162 መኮንኖችና 47ቱ ሴት የብርጌዱን ሰራተኞች ያካተተ ነው። 151 የቆሰሉ ሲሆን ሕክምና አግኝተዋል ሲሉም ቃል አቀባዩ አስረድተዋል። የተከበራችሁ ተከታታዮቻችን፣ የአማራ ሚዲያ ኮርፖሬሽን የኦንላይን ዜናዎቻችን እኒህ ነበሩ። ተጨማሪ መረጃዎችን ለማግኘት የአማራ ሚዲያ ኮርፖሬሽን ድረገጽን፣ ፌስቡክ፣ ዩቲዩብ፣ ቴሌግራም፣ ትዊተርና ቲክቶክን ይጎብኙ። አሚና ዳባራጋው ዘገባዎችን አቀረብኩላችሁ። ጤና ይስጥልን።